እንዴት ናችሁ ውድ የያያ ቲዩብ ቤተሰቦች፣ ሰላም ናችሁ ወይ? ዛሬ እንግዲህ አጭር በጣም ወሳኝ የሆነ 12ኛ ክፍል መልቀቂያ ፈተና ለተፈተናችሁ፣ የተፈተኑ ቤተሰቦች ወይም ዘመድም ያላችሁ፣ ወዳጆች ያላችሁ ሁሉ አሁን ላይ እየተጠበቀ የነበረው የማለፊያ ነጥብ ይፋ ሆኗል። ይህንን በተመለከተ አጭር ከፋና ብሮድካስቲንግ ኮርፖሬሽን የተገኘ አሁን ከደቂቃዎች በፊት የወጣውን መግለጫ ባጭሩ አቀርብላችኋለሁ። የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የከፍተኛ ትምህርት መግቢያ ነጥብን አስመልክተው መግለጫ ሰጥተዋል። በዚህ መሰረት አንደኛ ዙር ተፈታኞችን በተመለከተ ሁለት አይነት ነው እንግዲህ፣ አንደኛ ዙር የተፈተኑ አሉ፣ እንዲሁም ደግሞ ድጋሚ የተፈተኑ አሉ፣ በግል የተፈተኑ ማለት ነው። ሁለቱንም ለየብቻ ነው ያቀረበው። መጀመሪያ አንደኛ ዙር የተፈተኑትን በሚመለከት የመግቢያ ነጥቡ ምንድን ነው የሚለውን የተናገሩትን እንደሚከተለው ላቅርብላችሁ። የተፈጥሮ ሳይንስ በመንግስት ከፍተኛ ትምህርት ተቋማት natural science የተፈተኑ፣ በመንግስት የትምህርት ተቋማት የተፈተኑ ለወንዶች የመግቢያ ነጥቡ 363 ሲሆን ለሴት ደግሞ 351 ነው። በግል ከፍተኛ ትምህርት ለወንዶች፣ በግል ከፍተኛ ትምህርት ተቋማት ለወንዶች እና ለሴቶች በተመሳሳይ 300 ነው። ለታዳጊ ክልሎች እና አርብቶ አደር አካባቢዎች ለመደበኛ ተፈታኞች ወንድ 351 እና ለሴት 339፣ በግል ለወንድና ለሴት በተመሳሳይ 300፣ በግል ለተፈተኑ በተመሳሳይ 300 ይሆናል። መስማት ለተሳናቸው ለሁለቱም ጾታ 300፣ በግል ለሚማሩ አሁንም 300። ተፈጥሮ ሳይንስ የግል ወይም ደግሞ ድጋሚ የሚፈተኑ የተፈተኑ ማለት ነው። ድጋሚ ተፈታኞች ሁለቱም ጾታ 380፣ በግል ከፍተኛ ትምህርት መከታተል ለሚፈልጉ 300። ማህበራዊ ሳይንስ ለመደበኛ ተፈታኞች፣ እስካሁን ተፈጥሮ ሳይንስ ነበር። አሁን ደግሞ ማህበራዊ ሳይንስ ተፈታኞች ወንድ 264 እና ለሴት 254፣ እንዲሁም በግል ከፍተኛ ትምህርት ለመከታተል 250። አይነ ስውራን መደበኛ ተፈታኞች ለሁለቱም ጾታ 200፣ እንዲሁም በግል ከፍተኛ ትምህርት ለመከታተል 200፣ የግል ኮሌጅ እና ምናምን ለመግባት ለሚፈልጉ ማለት ነው። በግል ለመከታተል የሚለው እንደዛ ነው የተረዳሁት ማለት ነው። ለታዳጊ ክልሎች እና አርብቶ አደር አካባቢዎች ለወንዶች 254፣ ለሴት 250፣ እንዲሁም በግል ከፍተኛ ትምህርት ለመከታተል ለሚፈልጉ 250። እነዚህ ናቸው መግቢያዎቹ ማለት ነው። መስማት ለተሳናቸው ለሁለቱም ጾታ 250፣ እንዲሁም በግል ከፍተኛ ትምህርት ለሚከታተሉ ወይም መከታተል ለሚፈልጉ 250። በግል መከታተል ለሚፈልጉ ሲል ቅድም እንዳልኩት በግል ኮሌጅ፣ በግል ዩኒቨርሲቲዎች ለመከታተል ለሚፈልጉ ማለታቸው ነው። ማህበራዊ ሳይንስ የግል ድጋሚ የተፈተኑ ሆነው ማህበራዊ ሳይንሶችን ስንመለከት social ሳይንሶች በሁለቱም ጾታ 280፣ ይሄ በመንግስት ዩኒቨርሲቲ ገብተው ለመማር ነው። እንዲሁም በግል ከፍተኛ ትምህርት ለመከታተል ለሚፈልጉ 250 መቁረጫ ነጥብ ሆኗል። ከዚህ በታች ደግሞ ሁለተኛ ዙር የተፈተኑ ተፈታኞችን በተመለከተ የተፈጥሮ ሳይንስ natural science መደበኛ ተፈታኞች ለወንድ 423 እና ለሴት 409፣ ለወንድ 423 ለሴት 409፣ እንዲሁም በግል ከፍተኛ ትምህርት ለመከታተል በሁለቱም ጾታ 350፣ በታዳጊ ክልሎች ለወንድ 410 እና ለሴት 396፣ እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 350፣ አርብቶ አደር አካባቢዎች ለወንድ 411 እና ለሴት 398፣ እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታዎች 350፣ መስማት ለተሳናቸው ለሁለቱም ጾታዎች እንዲሁም በግል ከፍተኛ ትምህርት ለመከታተል 350፣ የግል ተፈታኞች ድጋሚ ተፈታኞች ማለት ነው ሁለቱም ጾታ 443፣ እንዲሁም በግል ከፍተኛ ትምህርት ለመከታተል 335። 443 ያለው የግል ተፈታኞችን ለመንግስት ዩኒቨርሲቲ ለመግባት ማለት ሲሆን የግል ደግሞ ለመግባት ከፈለጉ ቢያንስ 355 ማምጣት ይኖርባቸዋል ማለት ነው። ማህበራዊ ሳይንስ social science በመደበኛ ተፈታኞች ለወንድ 317 እና ለሴት 305፣ እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 300፣ ለአይነ ስውራን ሁለቱም ጾታዎች 250፣ እንዲሁም በግል ከፍተኛ ትምህርት ለመከታተል ለአይነ ስውራን ማለት ነው አሁንም 250 ለሁለቱም ጾታዎች። ለታዳጊ ክልሎች ለወንድ 305 እና ለሴት 300፣ እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 300፣ ለአርብቶ አደር አካባቢዎች ለወንድ 306 እና ለሴት 300፣ እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 300፣ መስማት ለተሳናቸው ለሁለቱም ጾታዎች 300፣ እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም 300፣ ለግል ተፈታኞች ወይም ድጋሚ ተፈታኞች ማለት ነው ለሁለቱም ጾታ 335፣ እንዲሁም በግል ከፍተኛ ትምህርት ለመከታተል 300 ነጥብ መቁረጫ ሆኗል ማለት ነው። ይህን መሐመድ አሊ የዘገበው ሲሆን በፋና ብሮድካስቲንግ ኮርፖሬሽን የተዘገበውን ዘገባ ነው ያቀረብኩላችሁ። እዚህ ጋር ቁጥሮቹ በጣም ብዙ ስለሆኑና ሊያደናግሩ ስለሚችሉ በጥሞና መከታተል ያለብን ምንድነው፣ ሁለት ቦታ ከፍሎታል። አንደኛው በመጀመሪያ ዙር የተፈተኑ፣ ሁለተኛው ደግሞ ሁለተኛ ጊዜ በድጋሚ የተፈተኑትን በሚመለከት፣ ከዛም ደግሞ በተለያየ አካባቢዎችም ከፍሏቸዋል። ለወንድና ለሴት ብሎ ከፍሏል። ለአይነ ስውራን፣ መስማት ለተሳናቸው እንዲሁም ደግሞ ለታዳጊ አካባቢዎች እንደዚህ እያለ የከፋፈለው አለ። ያንን በጥሞና ቀስ ብሎ ማየት ነው። መጀመሪያ የተገለጸው አለ። ከዛ ደግሞ ለሁለተኛ ጊዜ የተባለው አለ። ለግል የሚል አለ። ለግል የሚለው ደግሞ የመንግስት ዩኒቨርሲቲ ከመግባት ይልቅ የግል መከታተል እፈልጋለሁ የሚል ወይም እዛኛው ጋር መግባት ሳልችልም ስለቀረው መግባት እፈልጋለሁ የሚል ስንት ነው ማምጣት ያለበት የሚለውን የሚያሳዩ ናቸው ማለት ነው። ስትከታተሉ ከዚህ ውስጥ ታገኙታላችሁ። እኔ ፈጠን ብዬ ነው ያቀረብኩት። እናንተ ደግሞ የምትፈልጉትን እየደጋገማችሁ ማየት ትችላላችሁ ማለት ነው። ይህንን አጭር መረጃ ላቀርብላችሁ ብዬ ነው የመጣሁት። በጣም አመሰግናለሁ። ሰላም ሁኑልኝ። ቻው።